የማይወለድ እግዚአብሔር በሥጋ ከእሷ እንዲወለድ፣ የማይታመም የማይሞት አምላክ የእሷን ሥጋ ተዋሕዶ በሕማሙ በሞቱ ዓለምን ለማዳን ሥጋዋን የተዋሃደ ለዓለም መድኃኒት የተስፋ መገለጫ የሆነችው እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም ስሟ የተመሰገነ ይሁንልን። ሊቃውንተ ቤተ ክርስቲያን፣ ምዕመናንና ምዕመናት በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንኳን አደረሳችሁ። አሜን። እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንግዲህ በዓለ ልደቱን አክብረን በዓለ ጥምቀቱን ለማክበር እየተዘጋጀን ነው። በዓለ ልደቱን በቤተልሔም ሲወለድ መላእክትና እረኞች በአንድ ላይ ሆነው አይተዋል፣ አክብረዋል። በተወለደ በ30 ዓመቱ ደግሞ በዮርዳኖስ ሲጠመቅ ዮሐንስ መጥምቀ መለኮት በአጥማቂነት ተገኝቶ በዓለ ጥምቀቱን አክብሯል። ሌሎችም ቅዱሳን እሱ ባወቀ በጊዜው አክብረዋል። ከዚያ በኋላ ግን ቅዱሳን አባቶቻችን ሐዋርያት፣ ሰማዕታት፣ ጻድቃን፣ ሊቃውንት በዓሉን አክብረዋል። ሲያያዝ እስከዚች ቀን ድረስ፣ እስከዚች ዓመት ድረስ በዓለ ልደቱ ሲከበር፣ በዓለ ጥምቀቱ ሲከበር ኑሯል። ከአክባሪዎች ክፍል ቅዱሳን ይገኙበታል። ቅዱሳን በሁለት ነው የሚተረጎም፣ ቅዱሳን መላእክትና ቅዱሳን ሰዎች ናቸው። የክርስቶስ ልደት የቅዱሳን ክብር ነው ይለዋል መጽሐፍ። ተወልደ መድኅን ክብረ ቅዱሳን። የትምህርቱ ርዕስ ይሆናል። ተወልደ መድኅን ክብረ ቅዱሳን፣ የቅዱሳን ክብር መድኃኔ ዓለም ተወለደ። ኃይለ ቃሉን የተናገረው የእግዚአብሔር መልአክ ነው። በወንጌል የጻፈው ቅዱስ ሉቃስ ነው። የሉቃስ ወንጌል ምዕራፍ 2 ቁጥር 11 ላይ እንዲህ ይላል፣ እስመ ናሁ እዜንወክሙ ዐቢየ ዜና ፍሥሓ ዘይከውን ለክሙ ወለኵሉ ዓለም። እነሆ ዛሬ ለእናንተና ለዓለሙ የሚሆን ታላቅ የምሥራች ደስታ እነግራችኋለሁ። እስመ ናሁ ተወልደ ለክሙ መድኅን፣ እነሆ መድኅን ክርስቶስ ዛሬ ተወልዶላችኋልና ይላል። ተወልደ መድኅን ያለውን ደግሞ ሊቁ ክብረ ቅዱሳን ብሎ የቅዱሳን ክብር መሆኑን ጨመረበት። ተወልደ ለክሙ መድኅን ክብረ ቅዱሳን፣ የቅዱሳን ክብራቸው መድኅን ተወለደ። ይሄ ነው የትምህርቱ ርዕስ። የቅዱሳን ክብር መድኃኔ ዓለም ተወለደ። መድኅን ማለት አዳኝ መድኃኒት ማለት ነው። መድኅን ባለው ላይ ዓለም ሲጨመር መድኃኔ ዓለም፣ መድኅን ዓለም ይሆናል። የዓለም መድኃኒትነቱ በቅዱስ ገብርኤል አብሳሪነት ለእረኞች የተነገረ ልደቱ መድኃኒት፣ ልደቱ ለድኅነተ ዓለም የተወለደው የዓለም መድኃኒት እንደሆነ ተነገረ። የዓለም መድኃኒት ተወልዷልና ደስ ይበላችሁ አላቸው። የእግዚአብሔር መልአክ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለጽንሰቱም ምስራች ነጋሪ ነው። ሲጸነስ ለእመቤታችን ትጸንሲ ትወልዲ ወልደ፣ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ አትፍሪ ካለ በኋላ ተፈሥሒ ፍሥሕት ነው ያላት። ደስ ይበልሽ። እስመ ዘይትወለድ እምኔኪ ቅዱስ ውእቱ፣ ከአንቺ የሚወለደው ከሦስቱ ቅዱስ አንዱ ቅዱስ ነውና ደስ ይበልሽ ሲል የጽንሰቱን ዜና ሲናገር ደስ ይበልሽ ብሎ በደስታ ጀመረው። ሲወለድ ደግሞ የልደቱን ዜና እንዲሁ በደስታ ጀመረው። እመቤታችን ተፈሥሒ ደስ ይበልሽ እንዳላት እረኞቹን ደግሞ ተፈሥሑ ዐቢየ ፍሥሓ፣ ፍጹም ደስታ ደስ ይበላችሁ፣ ፍጹም ደስታ ደስ ይበላችሁ። እስመ ናሁ እዜንወክሙ ዐቢየ ፍሥሓ፣ ታላቅ ደስታ ነው የምነግራችሁ፣ ዛሬ መድኅን ተወልዷልና አላቸው። ለእመቤታችን ዛሬ መድኅንን ትጸንሻለሽና ደስ ይበልሽ እንዳላት እረኞችን ደግሞ መድኅን ዛሬ ተወልዷልና ደስ ይበላችሁ። ይህ የመልአኩ ቃል ነው። ጽንሰቱን በደስታ እንዳበሰረ ልደቱን ደግሞ በደስታ አበሰረ። ምን ደስታ አለ? ደስታው ምንድን ነው ብለው ጠይቀው ነበር ኖሎት ወይም እረኞች። ጌታ ተወልዷል፣ አምላክ ተወልዷል፣ መድኅን ተወልዷል። ደስ ይበላችሁ። ማን ነው እሱ? መድኅን ማን ነው? ጌታ ማን ነው አሉት። እናንተ የትንቢት ባለቤቶች ናችሁ። በእናንተ በእረኞች ማደሪያ፣ በእረኞች ቦታ በበረት እንደሚወለድ እናንተ መድኅንን የሚወለደውን ጌታ እንደምታመሰግኑት የምትጠብቋቸው ላሞች፣ የምትጠብቋቸው ከብቶች የሚወለደውን ጌታን እንደሚያውቁት በአካባቢው ያሉት ሰዎች ደግሞ እንደማያውቁት እንስሳት አውቀውት እንደሚያመሰግኑት፣ እንደሚሰግዱለት እናንተም ደግሞ ከከብቶቻችሁ ጋር ሆናችሁ መድኅን ሲወለድ እንደምታዩ ትንቢት ተነግሯልና ያ ትንቢት ተፈጽሞላችኋል አላቸው። ትንቢት ማለት ምንድን ነው አሉ። እረኞች ስለሆኑ አያውቁም። ከብት ጠባቂዎች ስለሆኑ ትንቢቱን ስለማያውቁ ከከብቶች ጋር ስለሚኖሩ አያውቁም። ምንድን ነው? ምን ተብሎ ተነገረ አሉት። የዛሬው በዓል፣ የዛሬው ልደት በዓል በነቢያት ትንቢት የተነገረ እግዚአብሔር ይህን ዓለም ካለመኖር ወደ መኖር አምጥቶ ፈጥሮ ሰውን በመልኩና በአርአያው ፈጥሮ በገነት እንዳኖረው መመሪያና ትእዛዝ እንደተቀበለ ዕፀ በለስ የሚባል ፍሬ ዕፅ እንዳይበላ፣ ያን ቢበላ የሞት ሞት እንደሚሞት እግዚአብሔር ለሰው ነግሮት ነበረ። ሰው የፈጣሪውን ትእዛዝ አፍርሶ አትብላ ያለውን ዕፀ በለስ በልቶ ከገነት ወጣ። ከወጣ በኋላ እግዚአብሔር አሁንም ለሰው ተስፋ ሰጠው። ምን ብሎ? 5500 ዘመን ሲፈጸም ከልጅ ልጅህ ተወልጄ አድንሃለሁ ብሎ ልደቱን ለሰው ነገረው አላቸው። ልደቱን መድህን እወለዳለሁ ብሎ ለሰው ልጅ ልደቱን ነገረው። አዳም የአምላክን መወለድ ሰማ በገነት ሳለ። ልደቱን ሰምቶ 5500 ዘመን ጊዜ አሳለፈ። በዚያ መካከል ስለ እናንተ ትንቢት አናገረ እግዚአብሔር ስለ እረኞቹ። በዚያ መካከል በ5500 ዘመን እግዚአብሔር ነቢያትን አስነስቶ የሚወለድ ቤተልሔም ላይ እንደሆነ፣ በቤተልሔም እንደሚወለድ ትንቢት አናገረ። ከብቶቹ፣ ላሞቹ፣ አህዮቹ አምላካቸው ሲወለድ እንደሚያዩት ትንቢት አናገረ። ያ ትንቢት ሲነገር ኖረ። ትንቢቱ ከትንቢትነት አልፎ ወጥቶ ጊዜው ሲደርስ ይወርዳል የተባለው ወረደ፣ ይወለዳል የተባለው ተወለደ። አሁን እናንተ ይወርዳል የተባለውን ወርዶ፣ ይወለዳል የተባለውን ተወልዶ ለማየት በቃችሁ። ስለዚህ እናንተ የትንቢት ባለቤቶች ናችሁ አላቸው። ማን ነው ስለኛ የተናገረ አሉ። ማን ነው ሲንገረን? ስለኛ፣ ስለ ከብቶቻችን፣ ስለ በረታችን፣ ስለ መንደራችን፣ ስለ ቤተልሔም የተናገረ ትንቢት፣ የተነገረው ትንቢት ምን ይላል? ተናጋሪውስ ማን ነው? አሁን የምትለው ነገር ሁሉ ብለው ጠየቁ እረኞች። ኢሳይያስ ሲባል ሰምታችሁ ታውቃላችሁ አላቸው። አዎ ይላሉ አባቶች፣ ኢሳይያስ የሚባል ነቢይ ተነስቶ ነበረ ይላሉ፣ እንሰማለን አሉ። ነቢዩ ኢሳይያስ ይባላል፣ አንደኛው ነቢይ። ሌላስ ሚክያስ የሚባል ነቢይ አለ ሲባል ትሰሙ ነበር አላቸው። አዎ ሚክያስ የሚባል ነቢይ እናውቃለን። ሕዝቅኤል ሲባል አዎ እንሰማለን። ምክንያቱም የኢየሩሳሌም ሰዎች ስለሆኑ እንዲሁ በጆሮ ጠገብና በልማድ የነቢያትን ስም ይሰሙ ነበረ። በልማድ አስማተ ነቢያትን የነቢያትን ስሞች ያውቁ ነበር እና እናውቃለን አሉ። እንግዲያውስ አላቸው፣ ስለ በረታችሁና ስለ ከብቶቻችሁ ስለ አህዮቻችሁ የተናገረው ነቢይ ኢሳይያስ ይባላል። ትንቢቱሳ እንዴት ነው አሉት። ትንቢቱማ እንዲህ ይላል አላቸው። ንገረን አሉት። ላህምኒ አእመረ ዘአጥረዮ፣ ላም ከገበያ የገዛውን ጌታውን ማን እንደሆነ ያውቀዋል። አድግኒ የአምር ምቅማሖ ቤተ እግዚኡ፣ አህያ ደግሞ ገለባ የሚበላበትን የሚታሰርበትን የጌታውን ቤት በረቱን ጋጡን ያውቀዋል ይላል። ይህ ኢሳይያስ የተናገረው ትንቢት ነው። ገና ጌታ ለመወለድ 400 ዓመት ሲቀረው ነው ይህን የተናገረው። ላም ከብት ጌታውን ያውቃል። አህያ የሚታሰርበትን በረቱን ጋጡን ያውቀዋል ብሎ የተናገረ። እስራኤልሰ ኢያእመሩኒ፣ እስራኤል ግን አያውቁኝም፣ ፈጣሪያቸውን አያውቁም ሲወለድ። ላሞችና አህዮች ግን ያውቃሉ፣ እረኞች ያውቃሉ ብሎ የተናገረ ኢሳይያስ ነው። ላም ጌታውን እንዴት አድርጎ ያውቃል? በምን ያውቃል አሉት። ያውቃል። ከብት፣ እንስሳት፣ ከብቶች ጌታቸውን የሚያውቁበት አንድ ትልቅ መተዋወቂያ አላቸው። ከብቶች ጨው ይልሳሉ፣ ውሃ ይጠጣሉ፣ ሳር ይበላሉ። ያንን አዘጋጅቶ የሚያቀርብላቸው ደግሞ ጌታቸው ነው፣ የገዛቸው ጌታቸው ማለት ነው። ቅን ጌታ ለከብቶቹ ይራራል። ጻድቅ ብእሲ ይምህር ነፍሰ እንስሳሁ ይላል። ጻድቅ ደግ ሰው ለከብቶቹ ይራራል፣ ያዝናል፣ እንዳይርባቸው እንዳይጠማቸው ያደርጋል። ላሞች፣ ከብቶች ጌታቸው ማልዳ ከበረት ሂዶ ለላሞቹ ጨው ያቀርብላቸዋል፣ ጨው ያልሳቸዋል። ያን ጨው እያላሰ ወተታቸውን ያልባቸዋል። በተለይ ላሞች፣ እንስቶች፣ ከብቶች፣ ላሞች ከጌቶቻቸው ጋር የሚተዋወቁበት ዋናው ትልቁ ነገር ጨው ነው። ጨው ሳይዝ አይቀርብም። ጨው ሲባል ጥሬ ጨው የተከሰከሰው ሳይሆን ጨው የሚባል ትልቅ ወንበር ጨው የሚባል አለ። ያን ይይዝና ገና ሲመጣ የጨው መዓዛ ጌታቸው መሆኑን ይነግራቸዋል፣ ያስተምራቸዋል። ያን ጊዜ እያላሰ ያልባቸዋል። እንዲሁም አንዳንድ የማይታለቡ ላሞች አሉ፣ በጣም የሚያስቸግሩ እና የሚያልቧቸው አላቢዎች ጨው እያላሱ ነው። ጨው ካቀረቡላቸው ይታለባሉ። መድኃኔ ዓለም በጌታ ሲመሰል፣ ምዕመናን ደግሞ በእንስሳት ይመሰላሉ። ጨው ፍቅር ነው ይላል። ፄወ ርክቡ፣ ጨው አግኙ። ጨው በወንጌል ሲተረጎም ጨው ማለት ፍቅር ነው። ፄው ዘአጥዐሞ ለልሱሕ ይላል። ጨው አልጫውን እንደሚያጣፍጠው ሁሉ ፍቅር ሰውን ሁሉ ከእግዚአብሔር ጋር ያገናኘዋል፣ ያጣፍጠዋል ይለዋል። ጨው ማለት ፍቅር ነው። ፍቅር ደግሞ እግዚአብሔር ነው። ዮሐንስ እንደገለጠው በመልእክቱ እግዚአብሔር ፍቅር ነው ይላል። የከብቶች ባለቤት የከብቶች ጌታ ለከብቶቹ ጨው እንደሚሰጣቸው ሁሉ መድኃኔ ዓለም ክርስቶስ ደግሞ ጨው ይባላል። ራሱን ሰጥቶናል። ራሱን ለዓለም ሰጥቷል። ፄው ዘአጥዐሞ ለልሱሕ፣ አልጫውን ዓለም ያጣፈጠው ኢየሱስ ክርስቶስ ውእቱ ኢየሱስ ክርስቶስ፣ ጨው የተባለ ኢየሱስ ክርስቶስ ነው። ለዓለም ምግብ የሆነ አልጫውን ዓለም ያጣፈጠ፣ ሰው እንደ እንስሳ እንደ ከብት ሆኖ 5500 ዘመን እንደ ሰው እንደ እንስሳ እንደ ከብት ከሆነ በኋላ አምላክ ከሰማይ ወርዶ ራሱን ለሰው ሰጥቶ ሰውን ከእንስሳዊ ግብር አውጥቶ መልአክ ያደረገው ጨው ኢየሱስ ክርስቶስ ነው። ጨው ቅዱስ ሥጋው ክቡር ደሙ ነው። ጨው ምሳሌ ነው። ስለዚህ ለከብቶቹ ጨው ያቀረበ ጌታ በከብቶቹ ዘንድ እንደሚወደድ ራሱን መስዋዕት አድርጎ ያቀረበው መድኃኔ ዓለም ክርስቶስ በዓለሙ በሰው ዘንድ ተወዳጅ ነውና ያ ጨው እረኞች ጌታቸውን የሚያውቁበት ምልክት እንደሆነ ሁሉ የክርስቶስ ፍቅር ደግሞ ከክርስቶስ ጋር ሰዎች አንድ የሚሆኑበት ምልክት ነውና ቤታቸውን ያውቃሉ የተባሉ ከብቶቻችሁ ናቸው፣ አህዮቻችሁ ናቸው። ጠባቂዎች እረኞች የተባላችሁ እናንተ ናችሁ። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 3 ላይ ተመልከቱ። አለላችሁ ነው እንዴ? አዎ። በእኛ በረት እንደሚወለድ ተነግሯል። አዎ። በረት ቁም ነገር አለው በእግዚአብሔር ዘንድ? አዎ ቁም ነገር አለው። ሌላስ ማን ነቢይ አለ ይህን የተናገረ አሉት። ዕንባቆም የሚባል ነቢይ ታውቃላችሁ አላቸው። አዎ እናውቃለን አሉት። ትንቢተ ዕንባቆም ምዕራፍ 2 ቁጥር 2 ላይ እንዲህ ይላል። ጊዜው ጊዜው እየደረሰ እየደረሰ አውቅሃለሁ። እንዘ ይበጽሕ ጊዜሁ አአምረከ። በማእከለ ክልኤ እንስሳ ርኢኩከ፣ በሁለት እንስሶች መካከል ተኝተህ አየሁህ ብሎ የተናገረ የእናንተ ሁለት እንስሶች የተባሉት እነዚህ ላሞችና አንደኛ እነዚህ ላሞች ናቸው። ክልኤ ሁለት እንስሶች እነዚህ፣ እንደገና በዚህ ያሉት ደግሞ አህዮች ናቸው። እና እነዚህ አህዮችና እነዚህ ላሞች እኮ ባለ ትንቢት ናቸው አላቸው። እግዚአብሔር እኮ ዓለምን ለማዳን ሁሉን የፈጠረውን ፍጥረት ሁሉ ከትንቢት አስገብቶታል። አንድ ቅንጣት ታህል ፍጥረት ከትንቢት የወጣ የለም። ትንቢት ያልተነገረለት በመጽሐፍ ቅዱስ ያልተጻፈ አንድ ስነ ፍጥረት የለም። ትንሽ ድቃቃ ጥቃቅን ነው። ከሰው ጀምሮ ከመላእክት ጀምሮ እስከ እንስሳት እስከ ትንኝ ድረስ፣ እስከ ትንኝ ድረስ ባለ ትንቢት ነው። እነዚህ ከብቶች ትንቢት አላቸው? አዎ። እቺ ጎጆ ትንቢት አላት? አላት። አዎ፣ እቺ ጎጆ ታዋታላችሁ። አሁን እቺ ጎጆ እዚህ ሳር ሁና እዚህ ላይ ስናያት ቀላል ትመስላለች። በመጽሐፍ ቅዱስ ምዕራፍና ቁጥር ያላት ናት። አያችኋት? በእግዚአብሔር ዘንድ እቺ ጎጆ ባለ ትንቢት፣ ትንቢት የተነገረላት ጎጆ ናት። ቤተልሔም መንደሪቱ ማለት ነው። መንደሪቱ መንደር፣ ቤተልሔም ማለት ቤተ ኅብስት፣ የእንጀራ ቤት ማለት ነው። እና ቀደም ብሎ ትንቢት የተነገረላት ነው። በተለይ ነቢዩ ሚክያስ ስለ ቤተልሔም ሲናገር ትንቢተ ሚክያስ ምዕራፍ 5 ቁጥር 2 ላይ ወአንቲ ቤተልሔም ዘኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ አንቺ የኤፍራታ ክፍል የምትሆኝ ቤተልሔም የይሁዳ ነገሥታት ከነገሱባቸው ሀገሮች መንደሮች እነ ግዮን እነ ኬብሮን አሉ። ከእነሱ አንቺ ትበልጫለሽ አታንሺም። እስመ እምኔኪ ይወፅእ ንጉሥ ዘይሬዕዮሙ ለሕዝበ እስራኤል፣ እስራኤል ወገኖችን የሚጠብቃቸው ንጉሥ ከአንቺ ይወለዳልና። ይህን ሁሉ አናግሯል። ቤተልሔም የዳዊት መንደር ናት። ዳዊት የተወለደባት ቤተልሔም ናት። ያ ሁሉ ትንቢት ሲጎደጎድ ሲጎደጎድ ከኖረ በኋላ ትንቢቱ ተፈጸመና እረኞችም ጊዜ ገጥሟቸው ብዙ እረኞች አልፈው ነበረ። ያን ጊዜ መድኃኔ ዓለም ክርስቶስ ሲወለድ በመጀመሪያው ምዕት ዓመት ዓመተ ፍዳ ዓመተ ኩነኔ የተፈጸመለት 5500 ዘመን ተፈጽሞ ዓመተ ምሕረት ተብሎ ሲጀመር በዚያች ዓመተ ምሕረት በቅጽበት ከብቶች ሲጠብቁ የተገኙ እረኞች እድል ገጠማቸው። እንኳን አደረሳችሁ ተባሉ እረኞች። እንኳን ለ2500፣ ለ5000 እንጂ፣ ለ5500 ዓመተ ፍዳ ፍጻሜ ዓመተ ምሕረት ለዘመነ ሐዲስ ለዕለተ ልደት እንኳን አደረሳችሁ ሲል የእግዚአብሔር መልአክ ምን አላቸው? ተፈሥሑ ዐቢየ ፍሥሐ፣ ፈጽሞ ደስ ይበላችሁ። እስመ ናሁ ተወልደ ለክሙ ዮም መድኅን፣ እነሆ መድኅን ክርስቶስ ዛሬ ተወልዷልና እንኳን ደስ ያላችሁ፣ የመጀመሪያውን ገፈታ ቀመሳችሁ አላቸው። መታደል እኮ ነው። መታደል ነው። መቀደስ ነው። መጨረሻውን ማየት። ሲጀመርማ ሁሉም ያያል። ትልቁ ነገር፣ ትልቁ ቁም ነገር መጨረሻ ላይ የደረሰ ሰው ነው። የደረሰ ያየ ሰው የመከራው ዘመን አልፎ ከደስታው ዘመን ደርሰው ነቢያት የተናገሩትን ትንቢት ነቢያት ተናግረው ተናግረው ትተውት ነው የሄዱ፣ ትተውት ነው የሄዱ። አረፍተ ዘመን ገታቸው። ይወርዳል፣ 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 ይወለዳል፣ ይወለዳል አሉ። አልደረሱም። ለምን? ሞቱ። በጎቻቸውና ከብቶቻቸውን እየጠየቁ ባሉባት እዚያቸው ቦታቸው ላይ ተገኙ። ሲወለድ ሕዝቅያስ የተናገረው፣ ኢሳይያስ የተናገረው፣ ዕንባቆም የተናገረው፣ ሚክያስ የተናገረው፣ ሌሎችም ነቢያት የተናገሩት ሁሉ በመጽሐፍ ቅዱስ ከኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ጀምሮ እስከ ትንቢተ ሚክያስ ከመጨረሻ የተነገረው ትንቢት ሁሉ ሲነበብ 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 አሁን ዛሬ በየቀኑ እንደሚነበብ ሲነበብ ሲነገር ሲነገር ቆይቶ ቆይቶ ተግባሩ መጨረሻው ላይ 5500 ዘመን ተፈጽሞ መድኃኔ ዓለም ክርስቶስ በተወለደባት ቀን ያን ጊዜ ለልደቱ ምስክሮች፣ ለትንቢቱ ምስክሮች ነው እረኞች ተገኙ። የእረኞች እናቶች የታደሉ ናቸው። የእረኞች አባቶች የታደሉ ናቸው። የከብቶች ጌቶች የታደሉ ናቸው። የላሞች ጌቶች የታደሉ ናቸው። ጌታ የተወለደባት የበረቱ ባለቤትም የታደለ ነው። ግርግሚቱም የታደለች ናት። ዛሬ እዚያ ቤተልሔም ሄደን ስናያት ከሁሉም በላይ በተለይ ቤተልሔም ለየት ያለ ጸጋ ክብር አላት። በኢየሩሳሌም ቅዱሳት መካናት አሉ። ቤተልሔም በተለይ ጌታ የተወለደባት ዋሻይቱ እንዳለች ሲገባ ውስጥ እመቤታችን፣ ሰሎሜ፣ ዮሴፍ ስንት ደረጃ ተወርዶ ነው የምትገኝ? ከታች ዋሻይቱ ጎል፣ ዋናይቱ ጎል የምትባለው ጎል ወይም ግርግም። መልአኩ ለእረኞች ኑ ቶሎ ብሎ ነግሯቸው እረኞች የሄዱበት መንገድ። ዛሬ ሰው ጥቂት ነው። ድገሙ፣ ቆረስና ስጧቸው፣ ድገሟቸው። ድርብ ድርብ አንሱ። ዛሬ ከቤት ላሉት ውሰዱላቸው፣ ለበረከት ይሆናል። ቅበላ ስለሆነ ዛሬ ሰው ጥቂት ነው። ወደ ስጋው እያደላ ዛሬ ሐሙስ ነው። እናንተ ደግሞ ይህንን ዳቢውን እንትኑን ተመገቡ። ከስጋ ሁለት እጅ ይበልጣል፣ ያድናል፣ ይፈውሳልና። ድገሟቸው፣ ስጧቸው፣ ሁለት ሁለት ይደርሳል ሁላችሁ። እጅ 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 ያንሳ፣ አፍ ዝም። አንድ አባት ነበሩ። ሰው ጸሪቀ መለት እየተሰጠ ሲያወራባቸው ተው ተው ተው፣ እጅ ይፈስ አፍ ይጉረስ ይሉ ነበር። አይናገር ማለት ነው። እጅ ያንሳ አፍ ይጉረስ እንጂ አፍ አይናገር፣ ዝም በሉ ይላል። አሁንም እንደዚያ ነው፣ ይሰጣል። ጸበል ሁሉ ስጧቸው፣ ድገሟቸው። ዛሬ ሞልቷል ዳቢውም ሁሉ። ቤተልሔም ማለት ምን ማለት ነው ያልኳችሁ? ትርጉሙ ምንድን ነው? ቤተ ህብስት። ለዚህ ቤተ ህብስት ነው ዛሬ ስጧቸው። ህብስት ማለት ይሄ ነው። ቤተ ህብስት፣ የእንጀራ ቤት፣ የዳቦ ቤት፣ የበረከት ቤት ማለት ነው። ቤት ጌታችን ማን ነው? ቤት እመቤታችን፣ ህብስት ጌታችን። እመቤታችን ማን ትባላለች? ቤተ ህብስት ትባላለች። የህብስት ቤት። ህብስት ነኝ ያለ ራሱ ነው። በዮሐንስ ወንጌል ምዕራፍ 6 ላይ መድኃኔ ዓለም ሲያስተምር አነ ውእቱ ህብስተ ሕይወት ዘወረደ እምሰማያት፣ ከሰማይ የወረደ የሕይወት ህብስት እኔ ነኝ ብሎ ህብስትነቱን እሱ ራሱ ተናግሯል። እመቤታችን ደግሞ የህብስቱ የመድኃኔ ዓለም እናት ናት። ከእሷ የተዋሃደው ስጋ ነው ህብስት የሚባል። እመቤታችን አንደኛ ቤት ትባላለች፣ ሁለተኛ መሶበ ወርቅ ትባላለች። ህብስት የሚቀመጥ በመሶበ ወርቅ ነው። ለዚህ ነው ሲሰረጉም አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ህቡዕ ይላል። የተሰወረ መና ያለባት የወርቅ መሶብ አንቺ ነሽ ይልና ህብስት ዘወረደ እምሰማያት፣ ይሁም ከሰማይ የወረደ ህብስት ነው ይልና ወሃቤ ሕይወት ለኩሉ፣ ለሁሉ ሕይወትን የሚሰጥ ህብስት ይላል። መድኃኒት። ቤተልሔም ስትነሳ ቤት እመቤታችን፣ ህብስት ጌታችን ከእሷ ተገኝቶ ስጋውን ቆርሶ ደሙን አፍስሶ ዓለሙን አዳነ ማለት ነው። እና ያቺ ጎል ቤተልሔም ጌታ የተወለደባት ስትታይ ዛሬም ቅርሱ እንዳለ ነው። ደንጊያ ነው፣ ፍልፍል ነው፣ ውስጡ ዋሻ ነው። እንትኑ ጎል ሲገባ ትንሽ ስፋት አለው። ከተወለደባት ግርግሟ ለመግባት ግን ትንሽ ተንበርክኮ ነው። በተለይ ቤተልሔም ጌታ የተወለደባትና ጌቴሴማኒ የእመቤታችን መቃብር በጣም ጠባብ፣ በጣም ጠባብ ናቸው። የእመቤታችን መቃብርም ጌቴሴማኒ እንዲህ በንብርክክ ነው የሚገባባት፣ እንዲህ ተንበርክኮ ነው። ሁለቱ ቦታዎች ለየት ያሉ ናቸው። ከዚያ ሲወለድ ነው ለማለት ነው። እንግዲህ ያቺ ጎል ትንቢት ያላት ጎል ናት። መንደሩ የታደለ መንደር ነው። ሀገሩ የታደለ ሀገር ነው። ከብቶቹ፣ እረኞቹ ሁሉ የታደሉ ናቸው። ይህንን ሲነግራቸው ዛሬ መድኅን በዳዊት ከተማ ተወልዷል አላቸው። የዳዊት ከተማ የተባለች ቤተልሔም ስለተወለደባት ነው እንጂ የዳዊት ከተማ ዋናው ከተማው የዳዊት ኬብሮን ነው። በ7 ዓመት በኬብሮን ነግሷል። ኋላ እንደገና ኢየሩሳሌም ሄዶ ነው የተቀመጠ። ግን ዳዊት የተወለደባት ከተማ ስለሆነች በሀገረ ዳዊት ይላል። በዳዊት ሀገር፣ በዳዊት መንደር፣ በዳዊት ከተማ መድኅን ተወልዷልና ደስ ይበላችሁ። የት ነው የምናገኘው አሉ። በነገራችን ላይ እረኞች ከብት የሚጠብቁበትና ጎል ጌታ የተወለደበት ቦታው የተለያየ ነው። አሁንም የተለያየ ነው። የት ነው አሉት። በቤተልሔም ነው። ሁሩ፣ ሂዱ አላቸው። ወትረክቡ ሕፃነ እሱረ መንኮባያቲሁ፣ ሕፃኑ አውራጣቱ በፈትል ታስሮ፣ ወጥብሉለ በአጽርቅት፣ በጨርቅ ተጠቅልሎ፣ ወስኩበ ውስተ ጎል፣ በጎል በበረት ተኝቶ ታገኙታላችሁ አላቸው። የሉቃስ ወንጌል ምዕራፍ 2 ቁጥር 6 ላይ እንዲህ ይላል፣ ወእንዘ ሀለወት ህየ በጽሐ ዕለተ ወሊዶታ። እመቤታችን ከናዝሬት ከገሊላ ዮሴፍና ሰሎሜን አስከትላ ቤተልሔም መጣች ለመቆጠር። በመጣች ጊዜ ሊቆጠሩ ከዚያ እንዳሉ ወእንዘ ሀለወት ህየ፣ ከዚያ ሳለች በጽሐ ዕለተ ወሊዶታ፣ የምትወልድበት ቀን ደረሰ። ወወለደት ወልደ ዘበኵራ፣ የበኩር ልጇን ወለደች። እዚያ እያሉ መጻሕፍት በኩር በኩር የሚሉላት የበኩር ልጇን፣ የመጀመሪያ ልጇን፣ የመጨረሻ ልጇን ማለት ነው። ለእመቤታችን በኩረ ዘበኵራ፣ ወልደ ዘበኵራ ሲል የመጀመሪያም የመጨረሻም ተብሎ ነው የሚተረጎም። በኩርነቱ በብዙ መንገድ ነው። ለአብም በኩሩ ነው። ፈነወ አብ ለበኵሩ ውስተ ዓለም ይላል። አብ የበኩር ልጁን ወደዚህ ዓለም ልኮ ሰደደው ይላል።
በኩሩ ስላለው ግን መጀመሪያም መጨረሻም ልጁ ነው ለአብ፣ ሁለተኛ ልጅ የለውም። እንዲሁ ደግሞ እመቤታችን ቅድስት ማርያም ወለደት ወልደ ዘበኩራ፣ የበኩር ልጇን ወለደች ሲል የመጀመሪያም የመጨረሻም ልጇ ነው። ሌላ ልጅ የላትም። በኩርነቱ ለምንድን ነው ታዲያ? ሌላ ልጅ ከሌለ የመጀመሪያውም የመጨረሻውም እሱ ከሆነ ለምን በኩር አለው ይሉ፣ በኩርነቱ በኩራ የተባለ ለእሷም ለሱ ነው። ለሱ አምላክ ስጋን ተዋህዶ ለመወለዱ የመጀመሪያ ነው፣ የመጨረሻም ነው። አብ ወልድ መንፈስ ቅዱስ ሥላሴ በአካል ሶስት ናቸው። ከሶስቱ አካል ወልድ ከሰማየ ሰማያት ወርዶ ከድንግል ማርያም ስጋን ተዋህዶ ተወለደ። አዲያ ወልድ ነው እንጂ ሌላው አብም መንፈስ ቅዱስም ስጋን አልተዋህዱም። ይሄ የብቻ በኩር ይባላል። መጀመሪያ የመጀመሪያ አምላክ ሰው ለመሆኑ በኩር ይባላል። አንድ። ሁለተኛ ደግሞ በዚህ ዓለም ሕፃናት ሲወለዱ ከአባትና ከእናት ነው የሚወለዱ አይደለም? ሕፃናት የሚወለዱ ከአባትና ከእናት ከሁለቱ ነው። ስለታቸው ሰምሮላቸው እዚህ ማህበሩ ተስዬ ስለተደረገ ብሎ 500 ብር ልከዋል። እግዚአብሔርን አመስግኑላቸው። ስለቱን ጠይቅ ብየው ነው። ስለቱ ከአሁን በፊት ሁለት እናቶች መካኖቹ ነው አልወልድ ብለው ከዚህ ጸበሉና እምነቱ ጠጥተው ወልደዋል። ልጆችም አሉ። እቺ ሕፃን እንዲያውም እዚህ በዚህ ስለት የተወለደች ልጅ ናት። ሁልጊዜ ወደዚህ ትመጣለች። ታውቃታላችሁ? እኔ አውቃታለሁ። እናቷ 8 ዓመት አልወልድ ብላ በ8ኛው ዓመት ተስላ ነው አገባች የወለደቻት። እና ብዙ እናቶች እዚህ እየወለዱ ነው። ሌሎችም ተሳሉላቸው እንዲወልዱ ለመካኖች ዳቢ ውሰዱላቸው፣ ስጧቸው። እንደ ቀላል አትዩት። እና ይህ ደግሞ የዳኝነት ነው። ፍርድ እንዳይዛባብኝ እባክህ መድኃኒዓለምዬ፣ ፍርድ ቤት ነበረኝ አስተካከለልኝ ያደርሶልኝ ነው ብለዋል። የሁላችሁንም የጠመመውን ያቅናልን፣ የጎደለውን ያምላልን። መድኃኒዓለም ፍትሕ ርትዕ ይስጠን። ዳኛ ፍርድ ድሃ ተበደለ ፍርድ ጎደለ የሚል ዳኛ ይስጠን። በቸርነት ይጎብኘን። እና አባትና እናት አንድ ካልሆኑ በዚህ ዓለም ልጆች አይወለዱም። እሱ ግን ከአብ ያለ እናት ከድንግል ማርያም ያለ አባት ስለተወለደ በኩር፣ ብቻውን ለመወለድ ከእናት ብቻ ለመወለድ በኩር የመጀመሪያ፣ በኩር ማለት መጀመሪያ ማለት ነው። እሱ ብቻ ነው ያለ እናት የተወለደ ማለት ያለ አባት የተወለደ፣ ያለ ዘር ያለ ሩካቤ የተወለደ፣ ይህ በኩር ያሰኛል። እንደገና በኩርነቱ ደግሞ መድኃኔዓለም ለራሱ ሕፃን ሲወለድ እናቱ በምጥ ተጨንቃ ተጠባ አምጣ ትወልደዋለች። ከወለደችው በኋላ እናቲቱ እናት ከሆነች በኋላ ድንግልና የላትም አይደል? የላትም። እሱ ግን ከድንግል ማርያም ሲጸነስ በሕቱም ድንግልና እንደተጸነሰ ሲወለድ በሕቱም ድንግልና፣ እሱ እንደ ሕፃናት ምን ምን ሳይሆን እሷ ደግሞ እሱን ስትወልደው ማኅተመ ድንግልናዋ ሳይፈታ ምጥ ሳይሰማት ተወልዳ ሕትምተ ድንግልና ስለሆነች ይህ ምን ይባላል? በኩር፣ አንደኛ የመጀመሪያ ሲወለድ የእናቱን ማኅተም ያልፈታ፣ በዚህ ነው በኩር የሚባለው። የበኩር ልጇን ወለደች። እሱ ተወልዷል፣ ታቅፈዋለች፣ እናት ናት፣ ጡት እያጠባች ነው፣ ግን ድንግል ናት። አያችሁ፣ ይህ በኩር አይደል? ይሄ በኩር አያስብልም? ይሄ ነው በኩር ማለት፣ ለሌላ ያልተደረገ ማለት እኮ ነው። ለሌሎች ሕፃናት ያልተሰማ፣ ያልተነገረ፣ ያልተደረገ ይህ መጀመሪያ ሲባል ለእሷ ደግሞ ለእመቤታችን ይሄ በኩር ልጇ ማለት ሙሉ በሙሉ አሁን ቅድም ለጌታ የተነገረው ምስጢር በሙሉ ወደ እመቤታችን ሲመጣ ስትጸንሰው ያለ ዘር ነው፣ ያለ አባት ነው፣ ብቸኛ ናት። እንደገና ስትወልደው ምጥ አልተሰማት፣ ምን አላላት፣ ማኅተመ ድንግልናዋ አልተፈታ። እሱን ወልዳ ድንግል ናት። ስለዚህ የመጀመሪያ በኩር ለድንግልናዋ፣ በኩር ለድንግልናዋ፣ በኩር ዘድንግልና፣ በኩር ዘቅድስና፣ በኩር ዘማኅተማ ይለዋል። ማኅተመ ድንግልናዋ ላለመፈታቱ በኩር ነው። እንዲያውም መጽሐፍ ምን አለ? ወበእንተዝ ኮነት ግሂደ ከመ ወላዲተ አምላክ ይእቲ ይላል። እመቤታችን ወላዲተ አምላክ መሆኗ የሚታወቀው ማኅተመ ድንግልናዋ ባለመፈታቱ ነው ይላል። አንዳንድ መናፍቃን ከድንግል የተወለደው አምላክ አይደለም ይላሉ። ነው እንጂ፣ አምላክ ቢሆን ነው እንጂ ማኅተመ ድንግልናዋ ያልተፈታ የ9 ወር ከ5 ቀን ሕፃን የወለደ ማኅፀን እንደተቆለፈ እንደታተመ የተገኘ ከእሷ የተወለደው አምላክ ቢሆን ነው እንጂ ሌላ ቢሆንማ መች ድንግልናዋ ይገኝ ነበር? ስለዚህ ወበእንተዝ ግህደ ኮነት ከመ ወላዲተ አምላክ ይእቲ። ስለዚህ ድንግል ማርያም በእውነት የአምላክ እናት ናት። የወለደችው አምላክ ነው። እሷ ደግሞ የአምላክ እናት ናት። እንደሷ ከወለደች በኋላ ድንግልና ያላት እናት የለች። የኤልያስ እናት ኤልያስን ወልዳ ድንግልና የላት። የዮሐንስ እናት ኤልሳቤጥ ዮሐንስን ወልዳ ድንግልና የላት። ማናት ወልዳ ድንግልና ያላት? የለችም። ስለሌለች እመቤታችን የወለደችው አምላክ መሆኑ በዚህ ተረጋገጠ። አምላክን የወለደ አካል ነው ያልተለወጠ። አምላክን የጸነሰ አካል ነው ያልተፈታ። አምላክን የተሸከመ አካል ነው እንደተቆለፈ። ይሄ እኮ ሲነገር የእመቤታችን ድንግልና ሲነገር እኮ ሰማይና ምድር ይሰግዳሉ ይላል፣ ይንቀጠቀጣሉ ይላል ስለ ድንግልናዋ። ምክንያቱም እነሱ የማይችሉትን ነውና የቻለች ይላል እኮ። ሰማይ ወምድር ዘኢያገምሮ እፎ ማኅፀነ ድንግል ጾሮ ይላል። ሰማይና ምድር የማይችለውን አምላክ እንዴት የድንግል ማኅፀን ተሸከመው? እንዴት ቻለው? እፎ አግመርኪዮ ለዘኢይትከሃል ተገምሮ፣ የማይወሰነውን እንደምን ወሰንችው? ዕበያ ለድንግል ኢይትከሃል ለተነግሮ፣ የድንግል ክብሯ ገናንነቷ ሊናገሩት አይቻልም። ተፈሥሒ ኦ ድንግል፣ ድንግል ደስ ይበልሽ ይላታል። ተፈሥሒ ኦ ንጽሕት ድንግል፣ ድንግል ደስ ይበልሽ። እሱን ከወለድሽ በኋላ ማኅተመ ድንግልናሽ አልተፈታምና። እስመ ኮነት እመ ድንግለ ወጽሙረ፣ ድንግልናን ከእናትነት እናትነትን ከድንግልና አስተባብራ ይዛ የተገኘች ከአንቺ በቀር ሌላ ሴት የለችምና ደስ ይበልሽ ይላታል። ስለዚህ የበኩር ልጇን ወለደች ሲል ብኩርናው ለእሱም ለእሷም፣ እሷም በኩር ናት፣ ለዓለም በኩር ናት። እንዴት? ከሔዋን ጀምሮ እሱ እስከሚወለድ፣ ከተወለደ በኋላ እስከ ዓለም ፍጻሜ ድረስ በዚህ ዓለም ከእሷ በቀር ድንግልናና እናትነትን ይዛ የምትገኝ ሌላ የሌለች እሷ ብቻ ስለሆነች ለዚህ ምንድን ናት? በኩር ናት። ለድንግልና በኩር ናት። ከወለዱ በኋላ ድንግል ለመሆን ምንድን ናት? በኩር ናት። በኩር ማለት ምን ማለት ነው? የመጀመሪያ ማለት ነው። መጀመሪያ ብቻ አይደለም፣ መጨረሻም እሷ ናት። ከዚያ በፊትም የለች፣ ከዚያም በኋላ። ኦ ድንግል ይላል አባ ሕርያቆስ፣ ኦ ድንግል አኮ ዘተአምሪ ርስሐተ፣ ድንግል ሆይ አንቺ ርስሐትን የምታወቂ አይደለሽም። ከመ አንስት እለ እምቅድሜኪ ወእምድኅሬኪ፣ ድንግል ሆይ ከአንቺ በፊት ከአንቺም በኋላ እንደነበሩ ሴቶች ርስሐትን የምታወቂ አይደለሽም ይላታል። አዎ፣ ከአንቺም በፊት ከአንቺም በኋላ እንዳንቺ ያለ ስለሌለ አንቺ በኩር ነሽ። ስለዚህ እመቤታችን እኮ በኩር ናት ስንል አገላለጹን ፍጡር ገልጾ ስለማይችልበት ነው እንጂ በኩራችን ናት ስንል ከመላእክት በላይ አድርገን፣ ከመላእክት በላይ አድርገን። የህሊና ብኩርና፣ የህሊና ድንግልና ስጋ ላለበሱት ለመላእክት እንኳ የማይቻላቸው ስለሆነ ከመላእክት በላይ አድርገን ነው ይህን በኩር ስንላት፣ የድንግልና በኩር ስንል። እና ወወለደት ወልደ ዘበኵራ፣ የበኩር ልጇን ወለደች ይልና አሰረቶ መንኮባያቲሁ፣ አውራጣቱን በፈትል አሰረችው። እስቲ እጃችሁን እንዲህ አድርጉ፣ አውራጣታችሁን እንዲህ አድርጉ ሁላችሁ። ሁለቱን ነው ያልኩኝ፣ ሁለቱን እስቲ እዩኝ። አውራጣትና አውራጣታችሁን እንዲህ አድርጉ። አዎ፣ ልጅ ሲወለድ እንዲህ ይታሰራል። እሺ አዋላጆች፣ ወላጆች፣ ይህ ስርዓት ነው። ልጆቻችሁን ስትወልዱ ያችና ይችን በትንሽ ፈትል እስር ትደረጋለች። ዛሬማ ማን ያውቃል? ነርሲቱ የሰጠችሽን ይዘሽ ትወጫለሽ እንጂ ምን ልጅሽ ይሆን አይሆን ምኑን ያውቀዋል? አሁን የአሁኑ ትውልድ አሁን ልጁን እኮ የሚያውቅ ትውልድ የለም። ለውጣ ብትሰጣት እኮ አታውቅም። ታውቃለች? እንደዚሁ ብሎ የተቀበሉትን መሸከም እኮ ነው። ከዚህ የበለጠ አለ? አሁን ዓለሙ እዩትማ እንዴት እንደተበላሸ። እንዲያው ሌላው ይቅር፣ እንደ የገዛ ልጅን እንኳን ምንነቱን ሳያውቅ ዝም ብሎ አይ ዓለም በቴሌቪዥን የመጣውን መሸከም፣ ልጅ ወልዶ ልጅ መሆኑን ሳያውቁ መሸከም፣ አንዱን መሸከም ተሸካሚ እና እንድታረጉ እሺ። ስትወልዱ እንዴት ነው የምታደርጉ? አውራ ጣታቸው ስር እዚህ ላይ የወላጆች ክብር ነው። መጽሐፍ ቅዱስ ነው እኮ ይሄን የሚል። አነባችሁ መጽሐፍ ቅዱስ የሉቃስ ወንጌል ምዕራፍ 2 ቁጥር 6 ላይ እዩት። አውራ ጣቱን በፈትል አሰረችው ይላል እመቤታችን። ለምን አሰረችው? ያጸናዋልና ይላል። አንደኛ ያጸናል። እስር ሲል ይጸናል። የሕፃናቶች ጣት አውራ ጣታቸው እስር፣ ዓይናቸውን ሁሉ አዋላጅቱ እንዲህ እንዲህ ታደርገው አንዱ ግልጥ እንዳለ እንዲህ እንዳለ ዞረ ቀረ ሸውራራ ይሆናል። አዋላጅ የሚቀር ነው። አንዳንዱ ደግሞ ሲወለድ እንዲህ ብሎ ወይ ተጭኖት እንዲህ ብሎ የሚወጣል፣ አፉ እንዲህ እንዳለ አዋላጅቱ ሄዶ እንዲህ ክርክም ክርክም እንዲህ እንዲህ ካላደረገችው ክፍት አፍ ይሆናል። አትሳቁ፣ ስርዓት ነው። አፍንጫውን እንዲህ ዝም ብሎ ዘርጠጥ የሚል አንዳንዱ እና አዋላጅቱ እንድች እንድች ታደርገው አፍንጫው ቀጥ፣ አንዳንዱ አፍንጫ ዝርፍጣል። አያችሁ፣ ያዋላጅ የበደለው እኮ ነው። አትሳቁ፣ አስተካክሉ። ብዙ ሕፃናት ወላጅ የበደላቸው ሕፃናት አሉ። አፋቸው ያልተስተካከለ፣ አፍንጫቸው ያልተስተካከለ፣ ዓይናቸው ያልተስተካከለ። እውነቴን እኮ ነው። አፋቸው እንዲህ ዞር አፉ የተጣመመ አለ። ሁለንተናው የተወላገደ የተጣመመ አለ። ደግሞ አንዳንዶቹ እናቶቻቸው ጥሩ አድርገው ክርክም አድርገው አፋቸው ክርክም ያለች እንድች ከንፈር ልጅ ያለች ዓይን እንደዚህ። የሚገርማችሁ ነገር ሕፃን ሲወለድና ሰው ሲሞት ሁለቱ አንድ ናቸው ይላሉ። ሁለት ጊዜ ሰው አካሉ ይስተካከላል ይላል። ሕፃናት ሲወለዱ ገና አካላቸው ደም ስለሆነ ስላልረጋ ወዲያውኑ ካረጉት ይስተካከላል። ወዲያውኑ ወዲያውኑ። ስንሞት ደግሞ ሳይገር ወዲያውኑ አማውቷችሁ ቅበሩ ይባላል አይደለ? ወዲያው እጁን እግሩ እንድች እስር አድርጎ እንድች ካደረጉት፣ አፉ እንዲህ ካማወቱት፣ ዓይኑ እንዲህ ካደረጉት እንትን ይላል። ከቆየ ግን እግሩ ይገራል፣ አፉ አይገጥም፣ ከባድ ነው በጣም። አማውቶ መቅበር መገነዝ እንደ ቀላል አይታይም። እንዲሁም ጥሩ ልባም ልጅ የሚባል ወላጆቹን ጥሩ አድርጎ ክውን ክውን አድርጎ የሚከፍል ልጅ ነው።
ሰው ሁለት ጊዜ ይማወታል፣ ሲወለድና ሲሞት። እመቤታችን ሲወለድ አውራ ጣቱን አሰረችው። ለምን? ያጸናዋልና። ወይም አንድም አውራ ጣቱን አሰረችው። ኋላ ዮሴፍና ኒቆዲሞስ በዕለተ ዓርብ አውራ ጣትህን አስረው ይገንዙሃል ስትል ግንዘቱን ምልክት፣ ልደትና ሞት አንድ ናቸው። ጣቱን አሰረችው በዛራ ልማድ ይላል። ዛራና ፋሬስ ሲዋለዱ እናታቸው አውራ ጣታቸው እንዲታሰር ፈትለ ሌቃ አስራባቸዋለች። ወጠብለለቶ በአጽርቅት፣ በጨርቅ ጠቀለለችው። ለምን? ብታጣ፣ ጨርቅ ማለት አሮጌ ልብስ ማለት ነው። ብታጣ ልብስ የላትምና። አንድም ዮሴፍና ኒቆዲሞስ እንዲህ በዕለተ ዓርብ ይጠቀልሉሃል፣ ይገንዙሃል ስትል ግንዘቱን። ወይም ካህናት ዕለት ዕለት በማኅፈድ ይጠቀልሉሃል ማለት ዛሬ ቅዳሴ ሲቀደስ ገባሬ ሠናዩ ካህን በማኅፈድ ይጠቀልለዋል። ቅዱስ ሥጋውን ደሙን በማኅፈድ ይጠቀልለዋል። ግንዘት ነው። በማኅፈድ ጠቅልሎ ነው አክብሮ ቀድሶ ቅዱስ ሥጋውን ክቡር ደሙን የሚያቀብል። ካህናት እንዲህ ዕለት ዕለት ይጠቀልሉሃል በማለት ስትል ጠቀለለችው። ወአስከበቶ ውስተ ጎል፣ በበረት አስተኛችው፣ በግርግም አስተኛችው። አንደኛ እስመ አልቦሙ መካን ውስተ ማኅደሮሙ፣ በማደሪያቸው ቦታ የላቸውም ነበርና ቤት ብታጣ በጎል አስተኛችው። አንድም ስለ ትሕትና በበረት ተወልደህ ዓለምን አዳንክ፣ ታድነዋለህ። ወይም ደግሞ በበረት አስተኛችው የተነገረው ትንቢት የተቆጠረው ሱባኤ ይፈጸም ዘንድ ይላል። ይህን ነበረ ሂዱና ታያላችሁ ብሎ መልአኩ ለእረኞች ነገራቸው። ወዲያውኑ ቢሄዱ እንደተባለው አውራ ጣቱን ታስሮ በጨርቅ ተጠቅልሎ በጎል ተጥሎ በበረት ተኝቶ አገኙት። ሕፃናት ማን ነው እረኞች ደስ አላቸው። የተባለው ነገር ደረሰላቸው። መልአኩ የነገራቸው ነገር እውነቱን አገኙት። እውነቱን አገኙት። መድን ተወለደ አላቸው፣ ተወልዶ አገኙት። እጁን ታስሮ አላቸው፣ ታስሮ አገኙት። በጨርቅ ተጠቅልሎ አላቸው፣ በጨርቅ ተጠቅልሎ አገኙት። በበረት ተኝቶ አላቸው፣ በበረት ተኝቶ አገኙት። እዚህ ጊዜ መላእክት ወረዱና ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው ምስጋና አመሰገኑ። ስብሐት ለእግዚአብሔር በሰማያት። ከበሮ ያዝ። ስብሐት፣ ና ና፣ ከበሮ ያዝ። ወሰላም በምድር ሥምረቱ ለሰብእ። ሃሌሉያ፣ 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 አሜን፣ ሃሌሉያ። አሜን፣ ሃሌሉያ። ስብሐት ለእግዚአብሔር በሰማያት፣ ስብሐት ለእግዚአብሔር በሰማያት፣ ወሰላም በምድር ሥምረቱ ለሰብእ። ሃሌሉያ፣ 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 አሜን፣ ሃሌሉያ። አሜን፣ ሃሌሉያ። ስብሐት ለእግዚአብሔር በሰማያት፣ ስብሐት ለእግዚአብሔር በሰማያት፣ ወሰላም በምድር ሥምረቱ ለሰብእ። ሃሌሉያ፣ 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 አሜን፣ ሃሌሉያ። አሜን፣ ሃሌሉያ። ወስብሐት ለእግዚአብሔር። ይቆየን። አሜን። ዮም ተወልደ ለክሙ መድኅን፣